እንግዲህ ዳውድ በጣም ባለፈው በጓደኛው ምክንያት፣ ያው ስሙንም ባልጠራ ይሻላል፣ ልጥራው እንዴ ካልሆነ፣ በጀማል ምክንያት
ቅር እንዳይለኝ።
እና በጀማል ምክንያት በጣም ተቆጥቼ ነበር። እቤት እንዴት መጥቶ ይሄን ነገር ስለኔ ጥሩነት እንዴት አላወራም ብዬ በጣም ተናድጄ ነበረ። እና በሌለብኝ ነገር ስለሆነ ጀማል ያሰደበኝ፣ ዛሬ ደግሞ ዳውድን በእናንተ ፊት ስለሆነ የሰደብኩት በጣም ይቅርታ አድርግልኝ። ምክንያቱም እሱ ነው ያሰደበኝ። ለኔ ያልሆነ ወንድ ለእናንተ አይሆንም። እውነተኛውን ካወራ ማለት ነው። እኔም ሴት ነኝ።
እሷን ፍታና እኔን አግባኝ እስኪ እንደዚህ ይባላል ሴት ሆኖ?
እና እንደዛ የሚሉ አባራት፣ ለአንተ አትመጥንህም ብዙ ነገር ይሉታል። እና እኔ ብመጥነው መሰለኝ ጀማል እኔ ጋር ወደ 8 ዓመታችን ከተጋባ።
ወደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ ተመልካቾች? ሰላም ጤና ይስጥልኝ። ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። እንግዲህ አሁን ለታ ሀዋ ሰድባኛለች። ይቻትና እዚህ ባለጌ ብላኛለች እንዳያችሁት። ዛሬ ደግሞ እንግዲህ ይዤ መጥቻለሁ እሷ ጋር ሆኜ። ያው ጀማል እንግዲህ እሪ ቢልም አያገባኝም፣ በሳዲ እሪ ሲል ነበር መጣኝ ብሎ። ለማንኛውም ምንድነው ጥፋቴ ልል መጥቻለሁ። ያው በግድ ነው ያስገባችኝ፣ ካሜራ የለም እንጂ በቁጣ ያው በርጥሼ ነው የገባሁት። እንግዲህ
አሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድ የዳውድ ዩቱብ እና የሙሰኪና ዩቱብ ቤተሰብ ደህና ናችሁ? ደህና ናችሁ? እኛ ደህና ነን። በነገራችን ላይ እኔና ሰሚራ በጣም ተጠፋፍተናል። ከዚህ በኋላ እኔና እሷ ነን ብቅ የምንልላችሁ፣ እንደሚያምርባችሁ ብላችሁና እንደሚያምርብን ብቅ እንላለን። እና ዛሬ እንግዲህ ዳውድ በጣም ባለፈው በጓደኛው ምክንያት፣ ያው ስሙንም ባልጠራ ይሻላል፣ ልጥራው እንዴ ካልሆነ፣ በጀማል ምክንያት
ቅር እንዳይለኝ።
እና በጀማል ምክንያት በጣም ተቆጥቼ ነበር። እቤት እንዴት መጥቶ ይሄን ነገር ስለኔ ጥሩነት እንዴት አላወራም ብዬ በጣም ተናድጄ ነበረ። እና በሌለብኝ ነገር ስለሆነ ጀማል ያሰደበኝ፣ ዛሬ ደግሞ ዳውድን በእናንተ ፊት ስለሆነ የሰደብኩት በጣም ይቅርታ አድርግልኝ። ምክንያቱም እሱ ነው ያሰደበኝም፣ ያልሆነ ነገር አውርቶ እሱ ነው። እንደውም መልሼ በቪዲዮ አልመጣሁላችሁም እንጂ መልሶ እኔ በሰራሁ ቪዲዮ መልስ ሳይሰጥ ሌላ ቪዲዮ ነው የሰራውና ማታ ደግሞ ሌላ ስለለቀቀን ያለቀቅኩላችሁም እና እኔ መልስ ሰጠዋለሁ። ለዛ ገና ነኝ። እና ዳውድ ያው እንግዲህ ይቅርታ አድርግልኝ። እኔ በጓደኛህ ምክንያት ነው አንተንም እንድጠላና እንድሰድብ ያደረገኝ። እቤቴ ስለመጣ ደግሞ በጣም ደስ ብሎኛል። ማለት አንዳንድ ሰው ቤታችሁ መጥቶ ከጎን ሲሆን ደስ ይላችኋልና በጣም ይቅርታ አድርግልኝ። ይህንን ነው የምልህ።
እሺ፣ እኔም ያው እኔ በነገራችን ላይ አልተቀየምኳትም። ያው ብዙም እሷም ስላልተመቻት ብዙ ችግር እያያችሁ ነው፣ በሚዲያ ብዙ ነገር እያያችሁ ነው። እንግዲህ አለመግባባት አንድ ጊዜ ደግሞ ሸይጣን ከገባ ቤት ውስጥ አስቸጋሪ ነውና ያው ብዙ ነገር ላይ ናት እንዳያችኋት ምስቅልቅል ብላለች። ስለዚህ አልፈረድኩባትም እኔ ማለት ነው። ግን ሌሊት ነው አለ ሰዓት ነው የደወለችው። በዛ ላይ ደግሞ እኔ ምንድን ነው ብዬ ነው የደነገጥኩት። ብዙዎቻችሁ ቲክቶክ ላይ ሁላ ቆራርጠው ለቀው ታየው ቪዲዮውን። እንዴ ፈራኋት ፈራሁሽ እኮ ያሉት ምናምን፣ እኔ ፈራሁሽ ያልኩት ስለተናደድሽ ምናምን ነው እንጂ ብዙዎቻችሁ ደግሞ የምትሰርቧትም አላችሁ። ማለት አንዳንድ ጊዜ በሚዲያ የተጀመረ ነገር ያው እንደምታውቁት ነው እንጂ እኛ ጀማልንም ሆነ ህዋንም ሆነ ቤታቸው ስንሄድ አርደውልን ሁላ እኛም እንደዛው በጣም ተከባብረን የሌለ ተጋግዘን ቤታችን ያው አንድ ነው ማለት እንችላለን። እና እንደዛ ሆነን ነው ስንኖር የነበረው። ግን አሁን ላይ ግን በጣም ብዙዎቹ ሲሰርቧት ይቅርታ ባይ ተመልካችን ሁላ ብያለሁ። ማለት ጥፋተኛ ባትሆኝ እንኳን ያው ብዙ ሰው ስለሆነ
አዎ እኔ ብያለሁ፣ ተመልካቹንም ይቅርታ ብያለሁ
ነው። እና ጀማልንም ከአሁን በፊት እንግዲህ ካስታርቀን ብዙ ነገር ብለን ይሄንን እንግዲህ እዚህ ጋር ይኸው እንደምታዩት ፏ ብለንበት የምንገኘው ይሄንን በማስመጣታችን ነው።
በጥፋቱ የተቀጣው ስለሆነ
በጥፋቱ የተቀጣው ስለሆነ ይሄ ራሱ ይዘሽ ተቀምጠሻል። ሴት ደግሞ እየበላኝ ነው እየበላ ገምና እየበላ ያለቅሳል። ስለዚህ ይሄን ይዘሻል አንቺ አሁን እሱንም ቢሆን ደግሞ ጀማል በነገራችን ላይ አሁን ላይ ልክ አይደለም ማለት በትዕግስት እሷም ሴት ናትና አንቺም እየተናደድሽ በንዴት መሄድ ሳይሆን አንቺም ደግሞ አንዳንዴ ታገሽ፣ በቃ መቻል ነው። እነዚህ ህፃናት እናንተ ጋር እያሉ ያለውን ነገር ማስተካከል
እኔ ማለት ያልሆነ ነገር እንትን ሲል ነው እንጂ እኔ በጣም ነው የምታገሰው። አሁን ቢሆን በሚሰራዎቹ ነገር ሁላ እኔ አሁን መልስ አልሰጠውም።
ካስፈለገ ደግሞ ማለት
ምክንያቱም የእሱ የሚሰራዎቹ ነገር ይሆናል አይደለ እኔን የማይመጥነኝን ነገር ነው መስራት የያዘው ማለት ነው። ያልሆነ በቃ እኔ እንድሰደብ ምናምን እኔ እሱን እንድሰርቡት ቪዲዮ አልሰራም። በነገራችን ላይ ሰርቼም አላውቅም።
ያው መሰደብ ካለብኝ በራሴ ጉዳይ ይስደቡኝ አይደል? ጥፋትም ካለብኝ በራሴ ጥፋት፣ ባለፈው አሁን በራሴ ጥፋት እንዴት ለባልሽ ዱላ ታነሻለሽ ላላችሁት ነገር ይቅርታ ጠይቄያለሁኝ አይደል እንዴ? በራሴ ጉዳይ ነው መሰደብ ካለብኝም እንጂ ጀማልን አንቋሽሼና ጀማልን አሰድቤ እኔ በሰላም ደስ አይለኝም። እና እሱም ደግሞ እንደዛ ነው መሆን ያለበት። አንድ ሰው ሚስቱን ሊያሰድብና ሚስቱን እንትን ሊል አይገባውም። በዛ ላይ ደግሞ እኔ አላሰደብኩትም አይደለ እንዴ? ወንድሜ ለምን በደረጃ ከቤት አታዋጣውም በሚል ነገር ነው፣ ገባ? በጸብ ሳይሆን በፍቅር ይወጣል እንጂ እኛ ጋር አይኖርም። እኔም አልፈልግም ወንድም አብሮን እንዲኖር፣ ግን በፍቅር ይወጣል በሚለው ነው።
ወንድም አብሮ ሲኖር በነገራችን ላይ እንትን ነው፣ ወንድም ወንድም ነው።
አዎ።
መከታም ነው። በእርግጥ ግን የሆነ ነገር አንቺ አሁን የምትተላለፉትን ነገር ወይም ጀማል የሆነ ወይ መቶሽ ወይ የሆነ ነገር ቢወረውርብሽ ራሱ አይደለም መምታት፣ የሆነ
ወንድም ስር ካለ ዝም አይልም።
አዎ፣ ዝም አይልም። እንዴ እህቴ እንደዚህ እያመናጨቃት እንዴት ብዬ ዝም እላለሁ? በዛ ላይ ደግሞ እንደ ወንድም ማለት በአሁኑ ሰዓት እንደ አባትም ሆኖ ያለ ሰው ነው ይሄ ሰው። ስለዚህ እንዴት የሚባል ነገር ያንን እንትን የሚልበት ነገር አለ እና ብዙ ነው ስህተቱ። ሁሉም መታረም አለበት።
አባቷ ሙቷል ምናምን፣ የኔ አባት ማለት የሱ ነው። ያው የኔ አባት ሲሞት የሱም እኔ የሱን አባት አሁን አባቴ ስለሞተ የሱን አባት ሳይ አባቴ እንዳለ ነው ትንሽ እንትን የምለው ማለት ነው። እና ያው ምንም ባይወልዱኝም የልጃቸው ሚስት እስከሆንኩ ድረስ እንደ አባቴ ነው የማያቸው። እና ያው የሱም አባት ደግሞ ባይወልደውም የኔ አባት አባቱ ነው። የሁለታችንንም ጎን ነው የሚያጎላው አባት ማለት ነው። ለኔ የሚመክረኝ ምክር ለሱ የሚመክረው ምክር ይጎላል። እና የወለደኝ አባት ለኔ ብዙ ነገር ያጎልብኛል፣ ለሱ ግን ባያጎልበትም አባቱ ነው። እና በቃ ብዙ ምክንያቶችን የተናገረበትን መንገድ እኔ ደግሞ በጣም ተናድጄ ዳውድን አስቀይሜ ነበረ። ዛሬ በእናንተ ፊት እንግዲህ ይቅርታ ጠይቀዋለሁ። እሱም እንግዲህ ይቅርታውን ይቀበላል።
ኧረ እቀበላለሁ። እኔ ሲጀመር አልተቀየምኩም። ምን ሆነች በቃ ምን ሆና ነው? እኔ ጀማል ወንድሜ ነው፣ አንቺም እንደ እህቴ ነሽ በቃ። እና ስለዚህ ምን ሆና ነው በቃ ምን ከፍቷት ነው የዚህን ያህል ምን አደረሳት? አሁን ጀማል ላግኝ ሁላ ብየው ነበረ፣ ላግኝ ብየው እምቢ ብሎኝ ነው አንቺ ጋር የመጣሁት። እሱንም አግኝቼ ለመነጋገር ፈልጌ ነበረ፣ እሱም ሊገኝ አልፈለገም። እንግዲህ አንቺ መጥቼ ደግሞ ምን ነው ለማለት ነው እኔም የመጣሁት። ዞሮ ዞሮ ይሄንን አስበንበት አንቺም ተረጋጊ፣ እሱም ደግሞ ይረጋጋና ያለውን ነገር ችግሩን በጋራ አብረን ሆነን አይተነው ችግሩን መፍታት ነው። መፍታት ካልተቻለ ደግሞ እንደ መፍትሄው እናየዋለን። አንቺ ግን ልጅ ይዘሻል ንብረት ይዘሻል፣ ሁሉም ነገር በስርዓት አንቺ በትዕግስት እንደ ሴት ማለፍ መቻል አለብሽ።
እና ያው
ወንድምሽም ቢሆን ለራሱ መሆን የሚያቅተው ወንድም አይደለም። እንኳን ለራሱ አንቺን ራሱ ተጎን ሆኖ አብሽር የሚሉ ወንድም ነው ያለሽ።
ስለዚህ እሱ ደግሞ እኔ ወንድሜ ጋር ኑር አልለውም፣ እኔ ጋርም እንዲኖር አልፈልግም። ግን ደግሞ ሁሉም ነገር ደረጃ የሚባል ነገር ስላለ ያ ነገር አለ ብዬ ነው እኔም በሰዓቱ እንጂ እኔ ጀማል ከበፊቱ ጀምሬ ምን ያክል እንደማከብረው እሱም ደግሞ በእንደዚህ አይነት ደረጃ ተያይተን አናውቅም። አሁን ምክንያታዊ የሆነው በነ ሰዓዳ ምክንያት ሲሆን ሰዓዳም ደግሞ ይቅርታ ጠይቃኛለች፣ ይቅርታ አድርጌላታለሁ። ስለሷም ማውራት አልችልም፣ ምክንያቱም ይቅር ተባብለናል።
አዎ፣ አጥፍታለች ብለን መጣ በክፉ ቀን እንደውም ይቅርታ ጠይቃሻለች እሷ።
አዎ፣ እና ያው እኔም ደግሞ እንትን ያልኩትን አወራሁኝ። ከዛ በኋላ ምላሹን ጀማል ተናገረና እና ያው እሱ ያወራው ነገር እውነትም ውሸትም ማለት ስለ ንብረት ድረስ ትፈልጋለህ ሀዋ ምናምን ነው ያለው። እኔ ንብረት አንድ ባል ያልሆነውን ንብረት ይሆናል ብላችሁ እንትን አልወስንም። እኔ በንብረት አላምንም። ምክንያቱም የልጆች አባትና
አዎ ልጅ እስካለው ድረስ ሲጀመር ማንም እኮ ንብረት ንብረትን አንቺ አሁን ሚስት እስከሆነ ድረስ ንብረትን መቆጣጠር መብቷ ነው።
ማለት እኔ
ንብረትም ላይ ነው ያለችው። ቤትም ውስጥ እኮ ንብረት ነው ሲጀመር፣ ሁሉም ንብረት ነው። ከዚሁ ጀምሮ ንብረት ነው።
ማንኛውም ነገር
ቤት ውስጥ ያለ ነገር በሙሉ ንብረት ነው። ንብረት
ስለሚሰራው ስራ ደግሞ ያው ብዙዎቻችን እንዴት የዩቱብ ብር ትጠይቃለህ ምናምን ብላችሁታል። እኔ የዩቱብ ብር ሰርተን የምንበላው ስለሆነ ይሄን ብር የግል አምጣ የምለው ብር የለኝም አይደል እንዴ?
አዎ።
ግን እኔም እሱም ለፍተን ቪዲዮ ሰርተን የዩቱብ ብር ነው ተሸርፈንና ህይወታችንን ይዘንበት ያለ ነው አይደል እንዴ? መቼም ሌላ የቢሮ ስራ ወይም ደግሞ የመንግስት ሰራተኛ አይደለንም።
የመንግስት ሰራተኛ የለም፣ እውነት።
ይሄንኑ ዩቱብ ሰርተን ይሄንኑ ቪዲዮ ሰርተን እችን የኦንላይን ስራ ሰርቶ ነው ህይወታችንን
ማስተዳደሪያ ስለሆነ ሁለታቸውም ላይ አለ። በጋራ ነው። በጋራ እስከሆነ ድረስ የሁለታቸው
እና በእኔ ዩቱብ ግዴታ በእኔ ዩቱብ ነው የምትለቀው አለ። እኔ ደግሞ ግዴታ ዩቱብ መክፈት አይጠበቅብኝም።
የእሱም ያንቺም ነው። ሁለቱ የሁለት ነው።
ሁለታችንም ህይወት ብለን እየኖርንበት እስካለን ድረስ የሁለታችንም ነው ብዬ ነው የማስበው። እሱ ሰርቶ የሚያመጣው ለልጆቹ ነው፣ እኔም ሰርቼ የማመጣው ለልጆቼ ነው።
ልክ ነው።
ከዛ ውጭ የማወጣበት የለም፣ የሚያወጣበት የለም። እና ይሄን የንብረት ክፍፍል ብር ጠየቀችኝ የሚያስብል አይደለም። እሱንም እንዲሰደብ አልፈልግም። ከዚህ በኋላ እሱንም እንዳሰርቡት ይበቃዋል። ምክንያቱም እኔ እሱንም ያው እንትን ብዬ ምናምን እሱን ዝቅ አድርጌ ማሰደብ አልፈልግም።
ምንም
የባልና ሚስት ብዙዎች የሆድ ምስጢር አለና ይሄ ቪዲዮ ነገ ለልጆቻችንም ሆነ ለቤተሰቦቻችን የሚቀመጥ ቪዲዮ ነው። ብዙዎቻችን እንደውም ይሄ ነገር እውነት ነው ውሸት እያላችሁ የምትደውሉልኝ አላችሁ። ግን ይሄ ነገር ለልጆቻችን ይሄ ቪዲዮ እንደ ቅርጽ ነው የሚቀመጠው የሰራነው ነገር ማለት ነው። እና ነገ እናትና አባቶቻችሁ ናቸው ብለው ለልጆቻችን ያሳያሉ፣ እኛም እናሳያቸዋለን። እና ይሄ ነገር እኛ ጥሩ ነገር ላይ ነው እንጂ መሆን ያለብን መሰዳደብ፣ ራሳችንን ዝቅ፣ እሱ ራሱን ከፍ እኔን ዝቅ፣ እኔ ራሴን ከፍ እሱን ዝቅ ማድረግ የለብኝም። ተከባብረን በምንሰራው ነገር ተመካክረን ቢወጣም ራሱ በቃ በሆነ አለ አይደለ ራሱን በጠበቀ ነገር መስራት እንችላለን። እና እንግዲህ እኔ የምለው እንደዛ
እንደ ክፋት አትሁት። ያለውን ችግር ደግሞ በግድ እኛ እንደ ወንድም ሁሉንም ነገር እኔ አይቻለሁኝ። ያው ይረጋጉና ሁለቱም ያሉበት ነገር ጥሩ ስላልሆነ ችግሩን እንፈታዋለን። አንቺም ተረጋጊ፣ እሱም ደግሞ ይረጋጋ። ነገሩን ከማቀጣጠል አንቺ አንድ ሰሞን ትውት ብታረጊው እሱ ራሱ ሊነድም ሁላ ይችላል። ማለት ስህተቱን ሰው ማንኛውም ሰው ስህተቱን ያውቃል።
ማለት ራሱን ይወቅ ብዬ።
ስለዚህ እኛም ደግሞ እንደ ወንድም እንደ ጓደኛ እየወቀስን ነው። እሷንም እኔ አሁን ከካሜራ ጀርባ ራሱ መቼም ታውቃላችሁ ሰው ዝም ብሎ አይሄድም። እዚህ ላይ የሚወራ የማይወራ ነገር አለ። ተነጋግረንበት ያለውን ነገር እንዲስተካከል እናደርጋለን። እናንተ እስከዛው ድረስ በስድብም በምንም በምንም ሳይሆን እርቅ እንዲፈጠር እናንተም ሽማግሌ ሆናችሁ እገዙን እንጂ እሷን በመስደብ በጎን ሁላ መጥተው ወላሂ የታዘብኩት ነገር እኔ ጋር ራሱ ስንት record አለ። ይሄ ጀማል የሚባል ብለው እጥብጥብ አድርገው ይሰርባሉ። ይመጡና ደግሞ ይቺ ህዋ የሚባል ለምን አብር በሉ ካሁን በኋላ ሚስት አትሆነውም ሌላ ማግባት አለበት ሁላ ይላሉ። ወላሂ እንደዛ አይባልም። ተው፣ ሴት ናችሁ ሁላችሁ፣ ሴት አለ።
እኔን አግባኝ እሷ ፍታና ያለችው ሴት ሁላ አለች። እኔና ጀማል በነገራችን ላይ ሁሉ ነገራችን አንድ ነው። ማለት እኔ record እሱ የሚያዳምጠው record እኔም ስልክ ላይ አለ። ግን እሱ ጋር መጣላትም ሆነ ምንም ስለማልፈልግ
አታያይዙ በአብዛኛው
እና ምክንያቱም ለእኔ ያልሆነ ወንድ ለእናንተ አይሆንም። እውነተኛውን ካወራ ማለት ነው። እኔም ሴት ነኝ።
እሷን ፍታና እኔን አግባኝ እስኪ እንደዚህ ይባላል ሴት ሆኖ
እና እንደዛ የሚሉ አባራት ለአንተ አትመጥንህም ብዙ ነገር ይሉታል። እና እኔ ብመጥነው መሰለኝ ጀማል እኔ ጋር ወደ 8 ዓመታችን ከተጋባን ህይወት እየመራንና ልጅ እየወለድን ነው። ግን መሀላችን በሚገባው አጋጣሚ እናንተ ብዙ ነገር ልትናገሩ አይጠበቅባችሁም። እናንተንም መስደብ ፈልጌ አይደለም፣ እንደ ምክር ነው። ምክንያቱም አዳውድ ጋር ሄዶ እኔን የሰደባለ በመስመር ድረስ መተው አንቺ ለምንድን ነው ባልሽን የማታከብሪው? እኔ በጣም ነው የማከብረው። ማንኛውንም ሰው እንደማከብር ነግሬያችኋለሁ።
ስድቡ ግን ሰው ለማስታረቅ መጣር ምን ችግር አለው? እሷን ጥብ አድርጎ እኔ አገባዋለሁኝ።
አዎ። እና እንደዚህ አይነት ነገር ደግሞ በህይወት ውስጥ የሆነ አጋጣሚ ላይ ያጣላችኋል። እና ባልም ያላችሁ ታውቃላችሁ ሁሉንም ይሄ ነው ብዬ ባልነግራቸውም መቼም ስደተኛ እህቶቼ ሁሉንም ይገባቸዋል። እና እኔ የምለው መቼም ብዙዎቻችሁ ጀማልንም እንድትሰርቡት አልፈልግም፣ እኔንም እንድትሰርቡኝ አልፈልግም። ከዚህ በኋላ እኔ እሱንም ይሄ ነው ብዬ ስለሱ ዝቅተኝነት ነገር አላወራም። ምክንያቱም የእሱን ዝቅተኝነት ሳወራ እሱ መሰደብ የለበትም። እኔም ደግሞ ባልና ሚስት ሆኖ ሲኗኗር ብዙ ጎደሎዎች ይኖራል። እኔም የማልሞላለት ነገር ይኖራል፣ እሱም የማይሞላልኝ ነገር ሊኖር ይችላል። ግን ልጅ ስለወለድ ተቻችለን ነው መኖር ያለብን።
በቃ ይሄ ነው በተግባር ተቻችሎ ሰው ይኖራል።
አዎ
እኛ የቻልነውን ሁሉ እናደርጋለን። እኛም ከጎን ሆነን የሰው ልጅ መቼም ችግር ካለ መሀል የሚገባው ሰው ነው። ይህን ችግር እንዲፈታ
ነው ለጊዜው ከቤት እንደወጣ ጎዳና ላይ ነኝ ብሎ
እኔም ብሆን ህዋን ፈቶ ሌላ ሴት ቢያመጣ ምኑ ነው የሚደላኝ? ማለት እንዴ እንደ እናት እንደ እህት በቃ በመጣው ሰዓት የምትንከባከበኝ የለመድኳት፣ እሱም ደግሞ እንደዚሁ የለመዳት ሚስቱ ስንት ነገር አብሮ ያሳለፈው ስንቱን ጸባውን ተሸክማ የምትኖር ሚስቱ
ያገባትንም እኮ ያባረራት እንደ ሀዋ አልሆነችልኝም ብሎ ነው።
ከዛ ትሆናለች ብሎ በስንት ቀን ገና ውስጥ ላይ እኮ ያም አልተናገርንም እንጂ ስንት ነገር አለ። ያራሱ የሄደበት ነገር ስንት ነገር ተችሎ በውስጥ ነው ያለው። ለምን ማውራት ስለማንፈልግ በሰው ጉዳይ እንጂ ያም እሷ ያንን ሁላ የሰማ ያለፈ ነገር ስንት ነገር ችላ እየኖረች ነው።
አዎ
ስለዚህ መሳደብ አያስፈልግም። መጀመሪያ በራሳችሁ ፍረዱ።
መጀመሪያ በራስ መፍረድ ነው እና እኔ ዳውድንም በጀማል ንዴት በጣም ሰድቤዋለሁ።
ማለት የምፈልገው።
ያው የሰደብኩበት ምክንያት እንዴት መጥቶ አልጠየቀኝም፣ እንዴት እኔን አብሮ እንደማያቀኝ ሰው ይሆናል ብዬ ነው የሰደብኩት። በእናንተ ፊት እንግዲህ ይቅርታ ጠይቀዋለሁኝ። እናንተም ደግሞ የተቀየማችሁ ካላችሁ ዳውድን በመስደቤ አውፍ በሉኝ።
እኔም ይቅርታ አድርጉልኝ እናንተም።
እኔም ችግሯን ተረድቻለሁ መጥቼ ሁሉንም ችግር እንግዲህ ወደ ሰላም የሚሆነውን ነገር ሁሉ እናደርጋለን። ለማንኛውም አይዞሽ፣ አንቺም በርቺ። አንቺም ደግሞ እንደዚህ ምስቅልቅል አትበይ። ለማን ብሎ ሰላም አንተ ብሎ ዛሬ እኮ የተጣሉት ነገር ነገ ሌላ እንትን ይባላል። ስለዚህ ነገ ቀኑ ይቀየራል ተመልሶ አሁን ነገ ሌላ ቀን ነው።
ነገ ሌላ ቀን
ሌላ ሰላም ይመጣና አምራችሁ ደምቃችሁ ይሄ ቤት ውስጥ የገባ ነገር ወጥቶ በሰላም የምትኖሩበት ቀን ስለሚመጣ አንቺም ደግሞ ብትሆኚ ራስሽን ጠብቂ። ይሄን ነው እኔ መምከር የምፈልገው። አብሽሩ። በተረፈ ሰላማችሁ ይብዛ።
እና እንግዲህ በዳውድ ዩቱብ ዛሬ ቤቴ ስለመጣ በጣም ነው የማመሰግነው። Like፣ share፣ subscribe አድርጉት። እንወዳችኋለን። ደግሞ በፍቅር በእንትን ቤታችን መጥተው ቤታችን ሄደን ምንሰራ ያድርገን። እንግዲህ ዳውድ እኔና ጀማል በተጣላን ቁጥር በቃ ምስቅልቅል ነው የሚለውና እኔ ጋር ይሮጣል እዛ በቃ ምስቅልቅል ነው የሚለው። የሚወደው የኔና የጀማልን ሰላም ነው። ቢሆንም ግን ቀስ እያልን ሰላም እንዲፈጠር እናደርጋለን። ያው አሁን ቤት የለም ከቤት ወጥቷል። እንግዲህ ፈጣሪ
በእኔም ተቆጥቷል። በቃ እንግዲህ የሚሆነው ላይ ይሁንና
እና ትናንትና ሰዓዳ እኔ ጋር መታ በሰራችው ቪዲዮ እሱም በጣም ተቆጥቷል። እኔ ደግሞ ያው እሷም ለእኔ ብላ ብዙ ነገር ስለ ራሷን አሳልፋ ስለሰጠኝ እኔም ደግሞ ይቅርታ አድርጌላታለሁ። እኔም ደግሞ በእሷም ብዙ ምክንያቶች ስለተቀየመችኝ ይቅርታ ተባብለናል። እንግዲህ ዳውድንም ዛሬ።